እኔ የምላችሁ ዛሬ እንግዲህ አብርሽ ትናንትና ተደብድቦ ወጥቶ ነበረ እና በዛው ቪዲዮ ላይ ምንድን ነው አያችሁት? ግን ምንድን ታዘባችሁት? እንደኔ የታዘብኩ ነገር ብዙ ነገር አለ። ማለት የህግ አካል ከመቼ ነው ሱፍ ለብሶ እንደዚህ መታወቂያ ነው እንደ መስታወት ነገር ነው የሰጠት። ግን ከዛን ደግሞ ጋሽ ዳንኤል ምንድን ነው አሉት? እንኳን በሰላም መጣ ወደ ቤታችን፣ እንኳን በሰላም መጣ። የሜሪን ባል ይዛችሁ መታችሁ የህግ አካል ትላላችሁ እንዴ? ከእሷ ጋር እስቲ ቱክቱኩ ላይ ሂዱና እዩት፣ ሽሽልሽልከሰከስ ማለት ነው። የኔና የእሱ ቤት ነው። እሺ ታዲያ ሁለቱንም ታዲያ ለምን አብርሃም አልሄደም ነበረ? ለምን አብርሃም ወደ ፎቅ ወጥቶ ሩተን አላናገረም? ከመቼ ነው ህግ አካል ይሄንን የሚከለክለው? ኧረ እባካችሁ የዳንኤልና የሜሪ የምትባለው ሆናላ ህግ አካል እንደዚህ አይነት ማለት ነው። ህጋዊ አይደሉም፣ ይጣላሉ፣ ይፈታሉ ምናምን ለምትይ ደግሞ ማለት ነው። ከዚህ በሽማግሌ ሁሉ እኮ ሄደዋል። እነዚህ ልጆች ቀለበት ሁሉ ታድርጓል እኮ ሁሉም ምንም ከሚዲያ የሚያስቀሩ ነገር የለም። ብዙ ምስክር አላችሁ እናንተ ራሱ ለክስ እኮ እናንተ ነበር የምትቀረቡት። ይሄ ነገር ወዴት ወዴት እየተቀያየረው ነው? ግን ጥፋተኛው ቁጭ ብሎ ጥፋት የሌለው የምከሰትበት ማለት የምታሰረው። በእርግጥ አብርሽ ጥፋት የለውም አይደለም። አብርሽ ድብን አድርጎ ጥፋት አለው። በተለይ ትላንትና አሁን እንደዛ ራሱ መሄድ የለውም። ምንድን ነው የምትለው ደግሞ ሩዝና ሙዝና ብርቱካን ይዞ መምጣቱ በቪዲዮ ይቅርታ ብሎ ለምን ይቅርታ ብሎ አይሰራም? በይቅርታ ብሎም ቢሰራ እኮ ለምን መጥቶ አይጠይቅም? ንቀቱን አይተሻል ለማለት ነው ፈልገሽ ነው። እኔ ባልሽን ይዘሽ መተሽ ህግ አካል ትላለሽ እንዴ? አብርሽ ደግሞ ኬት ነው የመጣ? ሲጀመር አብርሽ አይደል እንዴ ያመጣ የምፈልገው ደግሞ ጽጌ ስታስመሲ ቀን ማለት ነው በኦልሽበትን በዚህ ታንከርፍፈሽ ከታች ቦት ያርግሽ ከላይ ቀሚስሽን ልቅቅ አርገሽበት ማለት ነው። በሱ ሄደሽ ሆቴል ቤት ስልከሰከሱ ነበራችሁ ከዳንኤል ጋር ማለት ነው። እውነቴን ነው፣ ይቅርታ አድርጉልኝ። ከዛ በዛ ተያዛችሁ እናንተ ትልቁ ሆቴል አትግቡ፣ በቃ ትቀረጻላችሁ። እናንተ እንደ ሌባ ነው ሰውን ሁሉ የሚጠብቃችሁ አሁን ማለት ነው። ካሜራ ይዞ ለምን የምትሰሩ ነገር ጥፋት ስለሆነ ሰው ሚዲያ ላይ ምን ሆነ ምን አመጣችሁ ብሎ በቃ ስለምንጠብቀው እኛ ስለዚህ ተቀርጻችሁ ትለቀቃላችሁ። ብዙ ካሜራ ስላለ ከዛ ካሜራ ውስጥ በቃ የእናንተ ቪዲዮ አንዱ edit አድርጎ አውርድቶ በቃ እንደዚህ ይለቀቃል። እናንተ ብቻ ሄዱ ለከርሳችሁ ለከርሳችሁ ስትሄዱ እዛው ትቀረጻላችሁ። ውርደታችሁ ቅሌታችሁ ይወጣል። ቅሌታችሁ ደግሞ እንደዚህ ሲወጣና ሚዲያ ላይ ገብህ ይሄን ነገር ሲፈጠር ምንድን ነው የምትሉት? ሌላ ነገር አስመስላችሁ ማለት ነው። ሌላ ነገር ደግሞ እሺ፣ ዩቱብ ዛሬ ታዲያ ዩቱቡ በዳንኤል ቤት እንዴት ተለቀቀ? የቀረሰችው ጽጌ የሄዱ ጽጌና አብርሽ ናቸው ካሜራ ይዞ። እንዴት ነው ታዲያ ዳንኤል ጋር የተቀረጸ የተለቀቀበት? እንዴት ለምን ድጋሚ አንቺ ቤት አልተለቀቀም? ምክንያቱስ ደግሞ ዳንኤል እንደታሰረ ያስመስላችሁ ሰውየው ፊቱን አስሸፍናችሁ እውነትና ይይ ሰው እንደው ሞኝ መሰላችሁ እንዴ? እንደናንተ በቃ እኛ ብቻ ነኝ የምናውቀው እንደፈለግን እናደርጋለን። እናንተ እዛ ጋር እየተሽካካችሁ ሰው እዚህ ጋር ታስጨንቃላችሁ። ግን የሩታ ኢትም ወታ ዛሬ ተናግራለች። አንቺም ዳኔ የሚባለው ምንሽም አይደለም፣ ሜሪ የምትባይም ስራ ስርዓትሽን ያዢ። ቤተሰቦቻችን አልሰሙም ነበረ። ዛሬ ነው ቪዲዮ አየ ያለችው። ይሄ ሁሉ ሰው እንደዚህ እስከሚሆን ድረስ እንኳን አናይም ለማለት እንኳን ይከብዳል። ጎረቤት ራሱ ሄዶ ይናገራል ይሄንን ነገር። እዚህ ጋር ግን ውሸት ነው ብዬ ነው የማስበው። ለእንዴት አታይም? እናታቸው በዛ ላይ ስልክ አላችሁ በብዙ ነገር ነው እና እነሱ እንኳን ባያው ጎረቤት ይነግራቸዋል። ስለዚህ ይሄ ነገር እያያሉ ቢያዩም ደግሞ እንዴት ልጃቸውንስ ሄዳችሁ እስካሁን አልጠየቁም? ባለፈው ሜሪ ምን ስትለው ነበረ? እስቲ ሜሪ ጋሼ ደውለዋል፣ ጋሼ ደውለዋል፣ ምንም ብለዋል ብላ ስትቀበጣጥር አልነበረችው? የሩታ እህት ደግሞ ዛሬ መታ እናቴ ዛሬ ነው ሰማችሁ፣ ሩታና አብርሽን እያጋጨው ወደ ቤት እመልሳለሁ፣ እውነትሽን ነው ብሎኝ ደወሉልኝ። እኔ ለመሄድ ግን አልችልም እንጂ ሄዳለሁ ነበረ አለችው።
ሩታን ብትሆኚ ጥሩ አላደረግሽም። እዛ መሄጅሽን ተብለሻል። አዎ እዚህ ጋር እህቶችሽ፣ ወንድሞችሽ፣ አባትሽ፣ እናትሽ እዚህ ጋር እያሉ አንቺ ዳንኤል ቤት ምን እንዳያስገደሽ አላውቅም። ዳንኤል ሩታ እንደታገደች ነው እንደውም ቆጥራሌ ለምን እና ሩታ ጋር ሄደችው ማን ነበረ ስሟን ይቅርታ አድርጉልኝ። ሄዶ ጠይቆ ነበረው። ከአቤላ ጋር ሄዶ ጠይቆ ነበረው። ግን ምንድን ነው አለችው እሷ ራሱ ሴትዮ እንዴት እንደምጮው እንዴት እንደምታደርገው ሩታ እንደዚህ ታማ ቀና ብድግ የሚያደርገው ሰው የሚያስታምማ ሰው ትፈልጋለች አለችው። እውነት ነው። አየሹ በቃ ልጅቷን አሁን እዛ እያስገደዱ እንደዚህ አድርጎሻል፣ ምን አድርጎሻል። እኔም ለምን እንዳዘጋጀችው አላውቅም። እቺ ሜሪ እና ዳንኤል የሚባሉ ምን እንዳዘጋጁ በቃ ልጅቷን ልታግዱ ነው እንዴ? እንዴ ቤተሰቦችንም እዛ ዋሽታችሁ ልጆቹን ልታግዱ ልጅቷን ልታግዱ ነው። ጭራሽ አብርሽን ለመተሳሰር ታስሯል። እግዚአብሔርን እኔ ለሰው ክፉ የለብኝም። ወደ ቤታችን እንዳይመጡ ተከስሰናል። ግን እኔ ዋስ እንኳን ከሌላችሁ እኔ ዋስ ሆኜላችሁ አስወጣችኋለሁ፣ ችግር የለም ትላለች ደግሞ። እውነትሽን ነው እውነት ባልሽ ወደ ቤት ይዘሽ ሄድሹና ከዛ ፎቅ ላይ ልጅቷ ጋር ሳትደርሱ ተመካክራችሁ ወረዳችሁ። እሷ ስታይል ሲጀመር አላናገራችሁም ሩታ ራሱ ማለት ነው። ከመቼ ነው ደግሞ ይሄን ህግ አካል? አረ ቤተሰቦች ምን ወዴት እየሄድን ነው? ህግ አካል ኬት የመጣ ነው? ልብስ የለውም፣ ዩኒፎርም የለውም። እኛ እኮ የማዳም ከዳማ እኮ ማለት ነው፣ የማዳም ሰራተኞች ማለት ነው። ዩኒፎርም አለን፣ በአቅማችን ዩኒፎርም አለን። እውነቴን ነው። እስቲ የማዳም ቅመሞች ምስክሩ፣ ዩኒፎርም ከእናንተ ላይ ወጥቶ አይቀር በቃ ስራችን ነው የሚያስገልጡ። ስለዚህ የሚያሳየው አዎ ስራዬ ነው እና በዛ በፎርም ደግሞ አላፍርበትም፣ እኮራበታለሁ እንጂ ማለት ነው። ስራዬ ስለሆነ የስራዬ መግለጫ ስለሆነ ማለት ነው። እንዴት እንዱ ህግ አካል ሱፉን ለብሶ ቦርጩን ነፍቶ ይሄ ድራፍት በየመንገዱ በየሆቴሉ ሄዶ ተንተርትሮ ተንተርትሮ ማለት ነው የመጣ ሆዱን ነፍቶ። ኧረ እናንተ እንዲሁ የእናንተን ነገር ምን እንበል ግን? እንደው የምንለው ነገር እኮ ጠፋብን እኮ ቤተሰቦቻችን። እንዲሁ መላ ቅዱሱን አወጡት እኮ አብርሽ አሁን ፍቅርቴን ብን ብላ ጠፍታለች። በቃ ብን ብላ ጠፍታለች። ለምን shame ይዞታላ። ምን ታድርጎ በዛችሁ ቀን ሁለት ጊዜ ቪዲዮ ቀረሱጡ የሁለት ቀን እንደተገናኙ አስመስሎ ማለት ነው። ካያችሁ እዛ ጋር እዛችሁ ጋር ኮቱን አወልቆ እዛ ጋር ቆሞ ምሳቸውን በሉ። ሌላ ቪዲዮ ቀረሰች። ይሄንን ነገር ነገ እሰጥሻለሁ ያለችውንም ቀንም ነገ ሳይሆን ያንም ቀን ይዛ መታ ነው ካሜራ ላይ ሳትገባ አይ ቦርሳውን ቁጭ አድርጋ እንደዚህ ነኝ እጠብቅሻለሁ ምናምን አንቺ ካሜራን ጀምሬ ብሎ ነው እኮ ነው አብርሃም ወደዛ አስጠግቶ ነው መጀመሪያ ቦርሳ ቁጭ አድርጋ ነው የመጣችው። በሁለተኛ ላይ ደግሞ ቦርሳ ተሸክማ የመጣችውን አስመስል እኛ ሞኝነን እንደ አንዳንዱ እናውቃታለን። ግን ሩታ ራስሽን ለመጎዳት ያሰብሽው ነገር ከባድ ነው። አንቺ ብቻ ነሽ እዛ ጋር የተጎዳሽው። ይህ ከዛ አብርሽ ዛሬም ተጠፈጠፈ፣ ዛሬም ተጠፈጠፍክ አንተ። ፖሊስ ከየት ነው ያመጣ ግን አንተ? አብርሽ እንዴት ሊመታ ቻለ? ይህ ሰውዬው የእሷ ባለው መቼም እንዴት ህግ አካል መሆን ቻለ? ወይስ እዛው ሰፈር ላይ ጠበቃ እኔ ህግ አካል ነው ስለ አንተ ብድግ አድርገህ ይዘህ የመጣ? አይ እናንተ እንደው መላ ቅዱሱ ጠፋባችሁ እኮ ስታስጠሉ። እውነቴን ነው እና ያስጠላል። እሺ